ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ እንግዲህ ትንቢቱ ይፈጸም ዘንድ ግድ ነው አይደለም የሚባለው? በእውነት የተባለው ወይም ደግሞ የተነገረው ትንቢት ደረሰ ማለት ነው። ይህንንም ያልኩበት ምክንያት ነግራችኋለሁ ማለት ነው። እንግዲህ በትናንትናው ዕለት መንግስትም ያው መረጃ ለመስጠት ወይም ደግሞ መግለጫ ለመስጠት ሞካክሮታል የሚባለው፣ ሰጠ ሳይሆን ሞካክሮታል የሚባለው፣ እንዲሁም ደግሞ በ social media ም እንደሰማ ነውና እንዲሁም በቦታው ተገኝተው ሰዎች ለቢቢሲ የሰጡትን መረጃ ነው እንግዲህ የምናይ ማለት ነው። ክቡራን አድማጭ ተመልካቾች፣ በትናንትናው ዕለት ሱዳን 25 ኪሎ ሜትር ያህል ድንበር ጥሳ ወደ ኢትዮጵያ ገባች። ከገባችም በኋላም ብዙ ነገሮችን አድርሳለች ማለት ነው። በ50 ኢትዮጵያውያን ባለሀብቶች ላይ ንብረታቸውን አውድማለች። የሚጠቀሙበትን ካምፓቸውን ምናምን እንደዚህ ባለሀብቶች ናቸውና የእነሱንም አውድማለች። ሲቀጥል ደግሞ እንግዲህ ተፈናቅለው እነዛም መረጃ የሰጠው ሰውዬ ጋር ጨምሮ 50 ያህል የኢትዮጵያን ባለሀብቶች ወደ ከተማ እንደገቡ ነው እንግዲህ የተናገሩት ማለት ነው። እንግዲህ አስቡት። ይሄን ያልኩበት ምክንያት ሱዳንም ግብፅም እንዲሁም ደግሞ ስድስት የአረብ ሀገራት በሁለት ሀያላን ሀገራቶች ታግዘው ወደ ኢትዮጵያ ሰላም በማስከበር ምክንያት ገብተው በኢትዮጵያ ላይ እሳት ያዘንባሉ። ትንቢቱ በሙሉ እየተፈጸመ ነው። ትንቢቱ በሙሉ እየተፈጸመ ነው። ሱዳንም ይኸው እስከ ዛሬ ስንት ዓመት ስንት ዓመት ኖራ ይኸው አሁን ላይ ድንበሬ ቅብርጥሴ ምናምን ነገር እያለች ድንበር ጥሳ ገብታ በሰዎች ላይ ጉዳት በንብረት ላይ ውድመት አድርሳ ተፈናቅለው ወደ ከተማም እንዲገቡ አደረገች ማለት ነው። እንግዲህ ጆሮ ያለው ይስማ፣ ልብ አድርጉ። ትንቢቱ ይፈጸም ዘንድ ግድ ነው ተብሏል። ነገር ግን እነዚህ ትልልቅ ስድስት አረብ ሀገራት በሁለት ሀያላን ሀገራት ታግዘው ሰላም በማስከበር ምክንያት ወደ ኢትዮጵያ ሲገቡ፣ ሆኖም ግን መጨረሻ የምታሸንፈው ኢትዮጵያ ናት ተብሏል። አዎ፣ ምንም ቢሆን ምንም ቢሆን መጨረሻ ላይ ኢትዮጵያን የሚያሸንፍ ሀገር የለም። ምክንያቱም የሚጠብቃት አምላክ አለና የማይተኛ እግዚአብሔር አለና ማለት ነው። ሁላችንም ኢትዮጵያውያን በሃይማኖታችን እጅግ በጣም ጠንካሮች ነን። ሙስሊሞችም፣ ክርስቲያኖችም፣ ሌላ ሃይማኖትም ተከታዮች ማለት ነው። ስለዚህ አይናቸውም ደም የለበሰው ሌላ የአረብ ሀገራት ኢትዮጵያን የሚመኟት ለምንም ይሁን ለምንም ይሁን እነሱ ቢያውቁት ለምን ኢትዮጵያ እንደሚፈልጓት እነሱ ቢያውቁም ነገር ግን ትንቢቱ ይፈጸም ዘንድ ግድ ነው እንደሚባለው ሁሉ ሁላችንም በእምነታችን በማተባችን መጽናት እንዳለብን ነው ሆኖ ነገር ግን እስኪ መጀመሪያ ሱዳን ምን አደረገች የሚለውን ላሰማችሁና ከዛ በኋላ ስለ ትንቢቱ የተባለት አጠር ያለች ነገር ላሰማችሁ ማለት ነው። በመጀመሪያ ግን ይሄንን አዳምጡ።
የሱዳን ወታደሮች ወደ ኢትዮጵያ ድንበር ዘልቀው በመግባት የተለያዩ አካባቢዎች ላይ ጥቃት መፈጸማቸው የተገለጸ ሲሆን ጥቃት መፈጸም ከጀመሩም 9 ቀን እንዳለፋቸው ነው በሱዳን ወታደሮች እርሻቸው የወደመባቸው ባለሀብት አቶ አሰማራው መኮንን የተናገሩት። ከታህሳስ 4 ጀምሮ በሱዳን ወታደሮች በተፈጸመው ወረራና የእርሻ ማሳ ማቃጠል እርምጃ ምክንያት 50 የሚሆኑ የኢትዮጵያ ባለሀብቶች ተፈናቅለው እንደሚገኙ ተገልጿል። በሜካናይዝድ የተሰለፈው የሱዳን ጦር ከዚህ በፊት ታይቶ በማይታወቅ ሁኔታ በኢትዮጵያ ድንበር 25 ኪሎ ሜትሮችን ዘልቆ ወደ ውስጥ በመግባት ጥቃት መፈጸማቸው የተገለጸ ሲሆን ሰሞኑን ከኢትዮጵያ በኩል በተሰጠ የአጸፋ መልስ ወደፊት መቀጠል ያልቻለው የሱዳን ሰራዊት አሁንም ባለፉት 10 ቀናት በያዛቸው ቦታዎች ላይ ሰፍሮ እንደሚገኝ ነው የተገለጸው። ባለሀብቱ አቶ አሰማራው ሱዳኖቹ ከገቡ 9 ቀናቸውን ይዘዋል። እስካሁንም በየቀኑ የባለሀብቱንና የአርሶ አደሩን ንብረት ድንበር ጥሰው ገብተው እያወደሙ ነው ያሉ ሲሆን ከታህሳስ 4 ቀን አንስቶ ባወደሙትም ንብረት ሀብታቸውን ካጡ ሰዎች መካከል አንዱ እሳቸው መሆናቸውን ገልጸዋል። የእርሻ ድርጅታቸውና ካምፓቸው እንደወደመባቸው የገለጹት አቶ አሰማራው እሳቸውንም ጨምሮ 50 ባለሀብቶች ንብረታቸው ወድሞም ወደ ከተማ እንደገቡም ገልጸዋል። የኢትዮጵያ ድንበር ጥሶ መግባት የቻለው ኃይል የኢትዮጵያ ወታደሮችን የአማራ ልዩ ኃይልና ሚሊሻ መመከት መቻሉ የተገለጸ ቢሆንም በስፍራው የተወሰነ የተኩስ ልውውጥ እንደነበረና የአማራ ልዩ ኃይልና ሚሊሻ በተቻለው መጠን የሱዳን ወታደሮችን እስካሁን ከገቡት በላይ አልፈው እንዳይገቡ መመከቱን፣ በዚህም ከአብደራፊ ቀጥላ የምትገኝ ሰላም በር የምትባል አካባቢን እንዳይቆጣጠሩ ማድረግ መቻሉን የጠቀሱት አቶ አሰማራው ወታደሮቹን እስካሁንም ከአካባቢው ማስወጣት እንዳልተቻለና በመንግስት በኩልም የሚሰጠው መረጃ እውነትነት መካከል ያለው ልዩነትም እንዳለ ተገልጿል።
Okay፣ እንቀጥላለን። መንግስት አጉል ወንድሜ ነህ ወንድሜ ነህ ማለት አብዝቷል ከሱዳን መንግስት ጋር ማለት ነው። ስለዚህ ይሄንን ወደ ጎን አድርጎ ሀገር ሀገር ነው። ስለዚህ ይሄን ትኩረት ሊሰጥበት ይገባል ማለት ነው። ለነገሩ መንግስትም ቢሆን አንዴ በዚህ ሰላም ሲያስከብር፣ አንዴ በዛ ሰላም ሲያስከብር በጣም ከባድ ነው። መንግስትም በመንግስት ቦታ ብንሆን በጣም ከባድ ነው። በእርግጥ ቢሆንም ግን እንግዲህ ምንም ቢሆን ምንም ቢሆን ከራሳችን ከውስጥ ካሉት ኃይል ይቅር የውጭ ኃይል ስለሚበልጥ ለነገሩ ትንቢቱ ይፈጸም ዘንድ ግድ ነው። ምክንያቱም መንግስት ከእግዚአብሔር በታች እንጂ ከእግዚአብሔር በላይ ስላልሆነ እግዚአብሔር ያለውን ራሱ እንጂ የሚመልሰው መንግስት አይደለም። ሆኖም እስኪ ላስደምጣችሁ። Okay፣ ይሄንን ሁላችሁም ልብ ብላችሁ ከአንደበታችሁ አዳምጡ።
ጤና ይስጥልን። የተወደዳችሁና የተከበራችሁ የቅድስቲቷ ምድር ልጆች፣ በመላው ዓለም የምትገኙ ኢትዮጵያውያን እንደምን ቆያችሁን? በመግቢያችን ላይ እንደገለጽነው ግብፅን ጨምሮ ስድስት የአረብ ሀገራት ወታደራዊ ልምምድ እያደረጉ ይገኛሉ። እንዲህ አይነት ወታደራዊ ልምምዶች የተለያዩ ምክንያት እየተሰጣቸው ከዚህ ቀደምም በተለያየ ሀገራት መካከል የሚከወኑ ቢሆንም ይህ የስድስቱ አረብ ሀገራት ወታደራዊ ጥምረት ግን በሶስተኛ አይን ሊታይ የሚገባው ይመስላል። መንግስት ምንም እንኳን ጉዳዩ የተለመደ ነገር ነው፣ ኢትዮጵያን የሚያሳስባት አይደለም ቢልም እውነታው ግን እንደዚህ የሚለን አይመስልም። ምክንያቱም አስቀድሞ የተነገረን የአባቶቻችን ትንቢት አለና ልባችን እንዴት ይህን የአረብ ሀገራት ወታደር
በነገራችን ላይ እዚህ ጋር ማወቅ ያለባችሁ ማለት ነው፣ ይሄን ትንቢት ዛሬ አይደለም የተነገረው፣ ትናንት አይደለም፣ የዛሬ 2 ወር 3 ወር አይደለም፣ ከዛሬ 2 ዓመት በፊትም ከዛም በፊት የተነገረ ነው። አመታት መቼ ነው የተነገረው? ከአመታት በፊት ማለት ነው። ይሄንን ልብ ማድረግ አለባችሁ። ሲጀመር መጀመሪያም ተናግረዋል። መንግስት ይሄንን ነገር እንደ ቀላል ነገር አትየው፣ የሱዳንና የግብፅን ወታደራዊ ልምምድ እንደ ቀላል ነገር አትየው። ይሄን ጦሱ ለኢትዮጵያውያን ነው። ይሄን ጦሱ ለኢትዮጵያውያን ነው። አንተ ምንም ችግር የለውም ብትልም እኛ ልባችን አምኖ ሊቀበል አልቻለም። ምክንያቱም የተነገረን የአባቶቻችን ትንቢት አለና እንዴት ልባችን አርፎ ይቀመጣሉ? ይኸው እንዳሉትም እንደፈሩትም ደረሰ። ይሄንም ትቀበለው ደግሞ ከማን ነው? ከተንከሲሷ ግብጽ ማለት ነው። Okay፣ ግብጽ፣ ሱዳን። አሁን ደግሞ ሌላ ማን ቀረ? ሌላ ደግሞ አራት ሀገራቶች ይቀራሉ። ሳውዲ አረቢያ፣ ባህሬን፣ ኢማራት እና ደግሞ አንዷ ማን ነች? ከዚሁ ትሰማላችሁ ማን እንደሆነች ማለት ነው።
ጥምረትና ልምምድ ችላ ሊለው ይችላል። አባቶቻችን ቁጥሩን ሳይቀር ቆጥረው በሁለት ሀያላን ሀገራት የሚመሩ ስድስት የአረብ ሀገራት በሰላም ማስከበር ስም ወደ ኢትዮጵያ ይመጣሉ፣ በኢትዮጵያ ላይም እሳት ያዘንባሉ ብለውናል። ይህ ትንቢት አዲስና ሰሞኑን የተነገረ የሚመስላቸው ብዙዎች ናቸው። በቅርቡ የተጀመረው የጋራ ትርኢትና ልምምድ ከግብጽ በተጨማሪ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ጆርዳን፣ ባህሬንና ሱዳንን አካቷል። ግብጽና ሱዳን ከሳምንታት በፊትም እስከ ህዳር መጨረሻ ሳምንት የሚዘልቅ ወታደራዊ የጋራ ልምምድ መጀመራቸው ይታወሳል። የግብጽ ጦር መግለጫ በሜዲትራኒያን ባህር ግዛት ውስጥ በሚገኘው የሙሐመድ ናጊብ ወታደራዊ ይዞታ ላይ የሚከወነው ጥምር ልምምድ የየብስ፣ አየርና ባህር ኃይሎችን ያካተተ ትርኢት የሚታይበት ነው ብሏል። የልምምዱ ዓላማም የግብፅንና የአረብ ሀገራቱን ወታደራዊ ግንኙነት ለማጠናከር ብሎም የወታደራዊ ኃይላቸውን ቁመና ለማሳደግ ነው ተብሏል። በተለይም ቀደም ብሎ ስለተጀመረው የግብፅና ሱዳን ወታደራዊ ልምምድ የኢትዮጵያ የውጭ ጉዳይ ሚኒስትር የተለመደ ነገር በመሆኑ ኢትዮጵያን የሚያሳስባት አይደለም ብሏል። መንግስት ምንም እንኳን ጉዳዩ የተለመደ ነገር ነው፣ ኢትዮጵያን የሚያሳስባት አይደለም ቢልም እውነታው ግን እንደዚህ የሚለን አይመስልም። ምክንያቱም አስቀድሞ የተነገረን የአባቶቻችን ትንቢት አለና ልባችን እንዴት ይህን የአረብ ሀገራት ወታደራዊ ጥምረትና ልምምድ ችላ ሊለው ይችላል? አባቶቻችን ቁጥሩን ሳይቀር ቆጥረው በሁለት ሀያላን ሀገራት የሚመሩ ስድስት የአረብ ሀገራት በሰላም ማስከበር ስም ወደ ኢትዮጵያ ይመጣሉ፣ በኢትዮጵያ ላይም እሳትን ያዘንባሉ ብለውናል። ይህ ትንቢት አዲስና ሰሞኑን የተነገረ የሚመስላቸው ብዙዎች ናቸው። ነገር ግን በመጽሐፍ ቅዱስ የሚያምን ሁሉ ታላቁን መጽሐፍ ቢገልጠው ይህን እውነት ያገኘዋል። በተለይ በተለይ ትንቢተ ሕዝቅኤልን፣ ትንቢተ ዕንባቆምን፣ ትንቢተ ዳንኤልን እስኪ ተመልከቷቸው። በመጽሐፍ ቅዱስ ላይ ትንቢቱ ተቀምጧል። በዚህ ዓመተ ምሕረት በዚህ ወርና በዚህ ቀን ይፈጸማል ተብሎ ግን ቁርጥ ቀኑ አልተቀመጠም። እሱን የሚመረምሩት አባቶቻችን።
ናቸው።
ሰማችሁ አይደለም? መንግስት ይሄንን ጉዳይ እኛን የሚያሳስበን ነገር አይደለም ቢልም ነገሩ ግን እንደዚህ አይደለም ብለዋል ማለት ነው። ይሄው ተጀመረ ማለት ነው። ትንቢቱ ሁላ ደርሶ ይሄው እዚህ ደረስን ማለት ነው። አስቡት፣ ስድስት የአረብ ሀገራት በሁለት ሀያላን ሀገራት እየተመሩ በኢትዮጵያ ሰላም በማስከበር ምክንያት ገብተው በኢትዮጵያ ላይ እሳት ያዘንባሉ፣ የእሳት ጦር ያዘንባሉ ነው የተባለው ማለት ነው። እንግዲህ እንደሰማችሁት ማለት ነው። ሳውዲ አረቢያ አሁን ቆይ ሳውዲ አረቢያ ምን አገባት? እኛ ያለነው ወዴት፣ እሷ ያለች ወዴት? ቆይ ምን ጥልቅ አደረጋትና ሳውዲ አረቢያ በዚህ የምትገባው? እኔ ገርሞኛል ማለት ነው የሳውዲ አረቢያ ጉዳይ። እንደገና ደግሞ ኢማራት ወንድሜ ነህ ምናምን ነገር ሲያሽቃብጡ የነበረው ሁለት መንግስታት የኢትዮጵያ መንግስትና ለነገሩ ልባቸው አይገኝም እኮ እነሱ ማለት ነው። ቆይ ምን አሽቃበጠው? እስኪ ሱዳንስ በድንበር ስለምንገናኝ ነው። ግብፅም እስኪ በአባይ ጉዳይ ነው። ቆይ ሌሎቹ ባህሬን፣ ጆርዳን፣ ኢማራትና ሳውዲ አረቢያ ቆይ ምን ጥልቅ ያርጓቸው ነው? ቆይ ምን አግብቷቸው ነው? እኔ እኮ አልፈታልኝ ያለ ነገር ይሄን ነው። ቆይ ምን አገባቸው? እስኪ ግብፅና ሱዳን ይሁን፣ ምክንያቱም የሚያገናኘን ነገር ብዙ ነገር ስላለ ማለት ነው። ግን እነዚህ አራት ሀገራቶች ማለትም ሳውዲ አረቢያ፣ ጆርዳን፣ ባህሬንና ኢማራት ቆይ ምን ጥልቅ አድርጓቸው ነው? ቆይ አሁን በኢትዮጵያ ላይ እንደዚህ የሚሆኑት ማለት ነው። እኔ እኮ ግራ ገባኝ፣ በእውነት እኔ ግራ ገባኝ። ይሄንን የሚመልስልኝ ሰው ካለ እስኪ መልሱልኝ። እኔ የአራቱ ሀገራቶች ጉዳይ ሊገባኝ አልቻለም ማለት ነው። እንኳን አይደለም እነዚህን ያህል ከባድ ሀገራቶች ይቅርና በመሳሪያም ብትሉት ግብጽ ናት አንደኛ ከአፍሪካ ሀገራቶች እንኳን ማለት ነው። በሁለተኛ ደረጃም ሱዳን ነች። አስቡት ማለት ነው። እንኳን አይደለም እስኪ ባህሬንና ጆርዳን እስኪ ተዋቸውና ኢማራትና ሳውዲ ራሱ በጣም ሀያላን ሀገራቶች ናቸው። ከአረብ ሀገራቶች በአንደኛና በሁለተኛ ደረጃ የሚቀመጡ ናቸው። ታዲያ የእነሱን ጦር እንዴት ነው ኢትዮጵያ ብቻ ግን የማይተኛ አምላክ ስላላት ብቻ፣ የሃይማኖተኛ ሀገር ስለሆነች ብቻ፣ ፈጣሪ ስለሚጠብቃት፣ ለልጆቿን ፈጣሪ ጉልበት ስለሚሰጣቸው ብቻ መጨረሻ ላይ የምታሸንፈው ኢትዮጵያ ናት ተብሏል። ነገር ግን በዚህ ጉዳይ ግን የተባለው ከደረሰ የትኛው ሰው ነው የሚተርፈው ብላችሁ አስቡ እንግዲህ ማለት ነው። አስቡ አስቡ። በተለይ አሁን ጎጠኝነት ይዛችሁ ወጥታችሁ የምትሰዳደቡ፣ አንዱን አንዱን ብሔር የሚሰድብበት፣ አንዱን አንዱን የሚገልበት፣ አሁን ላይ እኛ እርስ በራሳችን ካልተከባበርን፣ እኛ እርስ በራሳችን ካልተዋደድን ይኸው ሰይጣን ለውጭ ጠላት አሳልፎ ሊሰጠን ነው። ይሄ ሁሉ የራሳችን ጨካኝነት ነው። ይሄ ሁሉ አይታችኋል። ከትንሽ ሰዓታት በፊት ያቀረብኩላችሁን ቪዲዮ ማለት ነው። አንድ ቦታ አድገው በአንድ ቋንቋ እየተናገሩ ለአላህ ብለህ ተወኝ እያለችው በቢላዋ እንዴት ሲቀጠቅጣት እንደነበረ ማለት ነው። ለገንዘብ እርቃኗን ራቁትሽን እኔ እንጃ፣ እኔ ብቻ አስቡት እንግዲህ ለእኛ ይሄንም ሲያንስ ነው። ነገር ግን ቢያንስ ምንም ለማያውቁት ለእውነት ለሚያድሩ መምህሮች፣ ለሃይማኖት መምህሮቻችን፣ ለሃይማኖት አስተማሪዎቻችን ሲል፣ ለህፃናቶች ሲል፣ ለምስኪን እናቶች ጠግባ ለማትበለው ለእናቶች ሲል ይማረና። ለእኛ ለወጣቶች ለወንዶችማ ይሄንም ሲያንስ ነው። እናም እግዚአብሔር ምሕረቱን ይላክልና፣ አምላካችን ምሕረቱን ይላክልን። እንደኛ ሰይጣንነት እንደኛ ክፉነት ሳይሆን እንደሱ ቸርነት ይማረና ማለት የኛ የሰዎች ግዴታችን ነው ማለት ነው። አሁንም ነገም መቼም ሁል ጊዜም እኛ ኃጢአት ሳይሆን እንደሱ ቸርነት ይቅር ይበለን ይማረን። ከሚባለው ከሚሆነው ነገር በሙሉ እሱ ያስቀርልን። ትንቢቱ ይፈጸም ዘንድ ግድ ነው። ነገር ግን እሱ መሐሪና ይቅር ባይ ነውና እሱን የመጥፎውን ድግስ በጥሩ ድግስ፣ የመጥፎውን ሰርግ በጥሩ ሰርግ ይቀይርልን። ይሄንን ነው የምለው። ሰላም ለሀገራችን፣ ፍቅር ለሕዝቦቻችን ይስጥልን። እባካችሁ እርስ በራሳችን እንዋደድ። እስኪ ኦሮሞ፣ አማራ፣ ትግሬ፣ ከምባታ ወይም እንትሴ፣ ቅብርጥርሶ ምናምን ምናምን እያላችሁ ከመከፋፈል ይልቅ ምን አለ አንድ ብንሆን፣ ምን አለ አንድ ብንሆን። እስኪ አንድ መሆንን፣ መዋደድን፣ መፋቀርን እስኪ ከአረብ ሀገራት እንማር። እስኪ ከያለንበት ህብረተሰብ እንማር። መቼ የሆነ የምንማረው ግን? ወይኔ እጃችን ረዝም ጭንቅላታችን ደግሞ እችን ያህል ጠባብ አድርጎ ፈጠረና ለምን ይሆን? ጥያቄው ለእናንተ ትቼዋለሁ። መልሱንም ራሳችሁ መልሱት። ሰላም ሁኑልኝ። ቻው።